እኔን ማወቅ ከፍተኛ ባለስልጣን የለም ብዬ ነው የማስበው። ለዜጋ ብር አምላኪ ሳይሆን ዜጋ ተኮር እንድትሆን ያደርጋል። በ10 ሳንቲም ሶስት ዳቦ እያለ ነው ይኖር ነው። ወደ 200 ሜትር 300 ሜትር ሲርቀው ያንዳንዱ ቆሞ ያዘው፣ ስደደው፣ ያዘው፣ ያዘው።
ይመታዋል።
ሲደርሱበት ደግሞ አንዱን ይዤ ይወጣል። በአንድ ቀን ወደ 37 ከሰሱ። መኪናን እየደረደርህ መንጃ ፈቃድ እየተቀበልህ ክስ ብቻ output ም አይደለም outcome ም አይደለም። እዛ ጣና እየሰራሁ ዘጌ ላይ እንጨት እያወጣሁ በአንድ ብር እየተሸከሙ እያወጣሁ። እኔ ስመራ ልዩ ባህሪያት አለኝ። አንደኛ ከኋላዬ የሚከተሉኝ ልጆች ወይም ደግሞ የሚወዳደሩ ልጆች እኔን እንትን ብለው ርቀት አለው፣ ethics አለው። ብስክሌት ስታወዳድር የርቀት ወሰን አለው። እያንዳንዱ ቦታ ላይ ርቀትህን ጠብቀህ ነው የምታሽከረክረው። ከከተማ ክልል ውጭ አሁን ማንም ትራፊክ ፖሊስ ጥበቃ በሌለበት ቦታ ላይ risky ውን ታንተ ላይ ነው የሚመጣው። ረዥም መብራት ታበራለህ፣ አጭር ረዥም ታበራለታለህ። ከዛ ቀይ መስመሩን በቀኝ እጅ እያሽከረከርህ ባንዲራ እያውለበለብህ ቀኝ መስመሩን እንዲይዝ፣ ቀይ መስመሩን እንዲይዝ፣ ቀይ መስመሩን እየያዘ እንዲቆምና
ፊት ለፊት የሚመጣው ተሽከርካሪ።
አዎ፣ ወደፊት ለፊት የሚመጣው፣ ከኋላ የሚመጣውን ደግሞ አቋርጦ እንዳይሄድ፣ በብስክሌት ተወዳዳሪዎች እንትን እንዳይል ረጋ ብሎ እንዲሄድ ምቹ ሁኔታ ሲፈጥር ደግሞ አልፎ እንዲሄድ አሳየዋለሁኝ። ሁለት ሶስት ስራዎችን የምሰራ እና ከፊት ለፊት የሚመጣውን ቀጥታ ልጆች ላይ እንዳይወጣ ስፖርተኞችን ይዤ መሆኑን ያው hazard እያበራህ ነው የምትነዳው። ሲመጣ በሩቅ ታሳየዋለህ። ያው ጓንት ሙሉ ጓንት ለብሰህ ነው፣ ባንዲራ ትይዛለህ። እያሳየው ቀይ መስመሩን እየያዘ እንዲቆም አንዳንዱ ጥሩ ስነ ምግባር ያላቸው ቀይ መስመራቸውን ይዘው ያሳልፉና አንዳንዱ ደግሞ ቀኝ ጠርዙን ይዞ ያልፋል በዝግታ እንዲያደርገን። ምክንያቱም አንድም በጣም በሚገርም ሁኔታ ላለማጋነን ስፖርተኞች ይህንን ሚዲያ ሲያዩ ይናገራሉ፣ መናገር ይችላሉ። ስለሚናገሩ እውነቱ በሚጨበጥ በሚዳሰስ ነገሮች ስለሆነ የተጋነነ ነገር ስላልሆነ በውጭም ያሉ በሀገር ውስጥም ያሉ ያውቁታል። ተወዳዳሪ የሆኑ ውጭ ላይ የወጡ ልጆች አሉ። በሀገር ውስጥም ያሉ ህይወታቸውን በስራ የሚመሩ ልጆች አሉ። ያው ስፖርት እንደምታየው ተቋርጧል። ወደፊት ደግሞ ሀገራችን ሰላም ቢሆን ስፖርቱ ሲቀጥል በጣም አነቃቂ የሆነ ስፖርት ነው። ስለዚህ አንድም የትራፊክ አደጋ እንዳይደርስ
አልደረሰም። ተጠንቅቀህ ነው እንትን የምትለው። ስለዚህ ያጋጠመህ ነገር የለም በዚህ ላይ።
በጣም በጥንቃቄ ነው። ያው ተደራርበው እርስ በርሳቸው ይወድቃሉ።
እሱ ይወድቃል፣
ይወድቃሉ፣ ይነሳሉ፣ ያው ይላላጣሉ። የመጎሻሸም አለ፣ ያው መገፋፋት
ጎማ ለጎማ ይማታል። ምን ይላል? አዎ፣ ለመቀዳደም ስትል
ይነሳሉ። ያው አንዳንድ ክልል ደግሞ አንዳንድ እንትን ላይ ደግሞ ያው ውድድር ላይ ሲሆን በመኪና ለመሳብ ጥረት ያደርጋሉ። ያንንም አንድ ዳኛ ስለሆንኩኝ እኔ no እያረምሁኝ ስፖርተኞችን ወይም ደግሞ ኮቾችን ወይም ደግሞ አሰልጣኞችን ወይም ደጋፊዎችን በመኪና እንዳይስቡ ለማድረግ ውድድር ነጻ በሆነ ውድድር ነው መደረግ ያለበት በሚል ሰፊ ስራዎችን ተሰርተዋል። አቅም በፈቀደ መጠን።
ሌላ አጀባስ ሞተረኛ ሆነህ በባለስልጣን ደረጃ እንግዳ በመቀበል ደረጃ ባህር ዳር በተለይ ይሄ የጣና ፎረም የሚባለው ከተጀመረ ጀምሮ በርካታ እንግዶች ያርፉበታል። የዓለም አቀፍ ተጽዕኖ ፈጣሪ እንግዶች እንዲህ እንዲህ አይነት ነገሮች ያጋጠሙህ አሉ?
አዎ፣ ውድድሮች ማለት አጀባዎች፣ አጀባው ህዝባዊ በዓላቶች ሲኖሩ ያው አስክሬን ታጅባለህ። አጀባዎች ብዙ አይነት አጀባዎች ነው ያለው። ያው ስንሰለጥን እጅግ በጣም ዘመናዊ በሆኑ የአዲስ አበባ ሞተረኞች ነው ያሰለጠኑና ያው እጀባዎች ብዙ አይነት እጀባዎች አሉ። ስለዚህ ታጅባለህ። ያው እንግዶች risky ስለሆነ ጥንቃቄ በተሞላበት የመንገዶች ሁኔታ ያው ከተማ ውስጥ ሲሆን መንገዶች ይዘጋሉ፣ ነፃ ናቸው። ነፃ ናቸው ብለህ እንደፈለግ መንዳት አያስፈልግም። ዜጋ ህፃናት፣ አይነ ስውር ሊገባ ይችላል። ጆሮ ማይሰማ ሊገባ ይችላል። ፊሽካ ሊያዳምጥ የማይችል ሰዋችንን ግምት ውስጥ በማስገባት የህብረተሰቡን የንቃት ህሊና ግምት ውስጥ በማስገባት እያንዳንዱን መስቀለኛ መንገድ ላይ ጥንቃቄ እያደረግክ መጋቢ መጋቢ መንገዶች ላይ ጥንቃቄ እያደረግክ ያው ቀድመህ አብሬ ያለ ያው ቀድሞ መንገዶችን የሚያስከፍትና ዝግጁ የሚሆኑ እንግዶች መምጣታቸውን ከኤርፖርት ተነስተህ ያው ስትመጣ ሁኔታዎችን አይተህ እንግዶችን በሚያስደስት ሁኔታ የእጀባዎችን ስነ ስርዓት ጠብቀህ ታጅባለህ። በዛ መልኩ ነው እጀባዎች የሚጠናቀቁት።
ትልቅ ባለስልጣን አጋጥሞ ያውቃል ያጀብከው?
አዎ፣ ምን እኔን ማወቅ ከፍተኛ ባለስልጣን የለም ብዬ ነው የማስበው። ምክንያቱም በርካታ ባለስልጣኖች በተለይ አማራ ክልል ላይ የሚሄዱ ትልቅ ደረጃ ላይ ማለት high level ላይ ያሉ ከምክትል ጠቅላይ ሚኒስትር ጀምሮ ያሉት ሌሎች ሚኒስትሮች፣ አምባሳደሮች ማያውቁኝ የሉም። አይደለም ከዚህ ከሌላ ሀገር እንኳን የሚመጡት ለስብሰባ መጥተው በማስተላለፈው እና በማስተናበረው ማስተላለፍ ማስተናበር ላይ ያው በፍቅር ነው እንትን የምትለው። የትኛውም ቦታ ላይ በየትኛው ተሽከርካሪ የትኛው ተዘግቶ የተዘጋ መሆኑን፣ የትኛውን ከፍቼ የትኛውን ማሳለፍ እንዳለብኝ ቀድሞውን መጀመሪያ
ትወስናለህ አንተ።
እሱ ላይ ነው። እኔ እንዲያውም አለመታደል ሆኖ ነው እንጂ ኮሚሽነሮችን ጠይቄያቸው ነበር። ቀደም ሲል የወጡ ሁለት ኮርስ ነበረ። ትራፊክ ፖሊሱን በአማራ ክልል ወጥ የሆነ ትራፊክ እንዲሆን ቢያንስ 2 ቀን እንኳን እድል ስጡኝና ባሰለጥነው ብዬ ጠይቄ ነበረ። በአጋጣሚ ሆኖ ያው እንደምታየው እነሱም በስራ ላይ ስለሚሆኑ ስራዎች፣ የተለያዩ ተደራራቢ ስራዎች፣ ሀገራዊ ስራዎች፣ የተለያዩ ስራዎች ስለሚበዙ እንጂ ተተኪ እንትን ብል በጣም ደስ ይለኛል። ምክንያቱም ቆፍጠን ያለ ትራፊክ ፖሊስ የለም እያልኩ አይደለም፣ በርካቶች አሉ። እኔን ሊተኩ የሚችሉ በርካቶች አሉ። ግን ደግሞ ወጥ የሆነ ልክ እንደ ማበጠሪያ እንደ እጃችን ከፍና ዝቅ ያለ ስለሆነ ወፍራም፣ ቀጭን፣ አጭር፣ ረዥም ሳይሆን እንደ ማበጠሪያ እኩል የሆነ አስተሳሰቡ፣ ህዝባዊ ተደራሽነቱ፣ ፖሊሳዊ ethics ኡ፣ የትራፊኩን ህግ በሚያዝዘው መሰረት አዋጅና ደንቦችን አውቆ በማሳወቅ ደረጃ እኛን የሚበልጡ ሹፌሮች ሊኖሩ ስለሚችሉ አውቀህ ሙሉ እውቀት ኑሮህ አዳዲስ መጽሐፎችን እንትን የሚሉትን አዋጆችን፣ ደንቦችን እያንዳንዱ ማንበብ ያስፈልጋል። ሁል ጊዜ ዝግጁነት ያስፈልጋል። በዛ መልኩ ነው።
ብዙ ጊዜ ያለው በሙያ ባልደረቦቹ ክስ ይቀርብበታል ይባላል። እንግዲህ እውነት ይሁን ውሸት አንተ ነህ መስካሪው። ክስ የሚቀርብበት ምክንያትም አይቀጣም ያለው ምድቡ ትራፊክ ነው፣ ፖሊስ ነው፣ አስተማሪ ይመስል ሲያስተምር ነው የሚውል እንጂ አይቀጣም እየተባለ እኛን ያሳጣናል እየተባለ ክስ ይቀርብበታል የሚባል ጭምጭምታ አለ። ምን ያክል እውነት ነው?
እንግዲህ ትራፊክ ፖሊሶች ሳይሆን ያው መቼስ አንዳንዴ መስፈርቶች አሉ። ትራፊክ ፖሊሱ የሚመዘንባቸው መስፈርቶች አሉ። አንድ ቀጠናህን ሸፍነህ በሰዓት ገብተህ 12 ሰዓት ገብተህ የሚጠበቅብህን ሰዓት ህብረተሰቡን ወደ የመንግስት ስራ፣ ወደ ሃይማኖት ተቋማት ሲንቀሳቀስ፣ ወደ መዝናኛ ቦታ ላይ ሲጓዝ፣ ወደ ፍርድ ቤት ሲጓዝ፣ ወደ ገበያ ቦታ ላይ ሲጓዝ ምንጊዜም ቢሆን የህብረተሰቡን ደህንነት መጠበቅ ነው ትልቁ ተግባር። እኔ እስከተረዳሁት ድረስ ማስተላለፍ፣ ማስተናበር፣ ከ3 ሰዓት በኋላ ሂደህ ቁርስን በልተህ ዙረህ ዝግጁ ሆነህ ወደ ስራ መምጣት ነው እንጂ መኪናን እየደረደርህ መንጃ ፈቃድ እየተቀበልህ ክስ ብቻ output ም አይደለም outcome ም አይደለም። ነገር ግን ትልቁ ተደራሽነት እግረኛ ላይ ትልቅ ስራ ብትሰራ ጥሩ ነው። ግን ደግሞ ሁለተኛው በቀጠና ውስጥ የትራፊክ አደጋ ያልደረሰ መሆኑን፣ ቀጠና የምልክት ማመልከቻዎችን በማስከበር ደረጃ የክስ ብዛት፣ የክስ አፈጻጸም፣ አሁንም ከሰህ እንኳን ማስፈጸም አለብህ የሚሉትን መስፈርቶች አሉ። እንደገና የተማሪ ትራፊኮችን ማሰልጠን፣ ተማሪዎችን ማሰልጠን፣ የሃይማኖት ተቋማት ላይ ሂደህ ግንዛቤ መስጠት፣ እነዚህ ስብሰባ ላይ community policing ላይ ሂደህ ባልደረቦች ጋራ ተጨማሪ እንትን ግንዛቤ መስጠት ብዙ ናቸው። ወደ 10 ምናምን ናቸው እና እያንዳንዳቸው 20% አለ፣ 15% አለ፣ 12% አለ፣ 10%፣ 9%፣ 8፣ 5 ምንም በ percent እነዛ ተደምረው ነው ከ100 ውጤት የሚሰጠው።
እያለ ይወርዳል።
ያው የዞሮ ዞሮ አለቆቻችን አንዳንዴ ምንድን ነው ክስ ጠፍቶ ነው ወይም ብለው ይጠይቁሃል።
አንድ ወቅት ላይ እንደዚህ አይነት እንትን ሲሉ በአንድ ቀን ወደ 37 ከሰስኩ።
በስመ አብ፣ ይቻላል ለማለት መክሰስ ይቻላል።
የበላችሁ አይደለ እያየተ 37ን ደግሞ ይገርምሃል፣ እያንዳንዱ ሹፌር ይህንን ስለሚረዳ እየተቀጣ መጣ። በ2 ቀን ውስጥ ተቀጣና ሞላሁት። ስለዚህ የተሻለ ትራፊክ የሚባለው
አንደኛ ትሆናለህ።
ተርታ እንትን ትላለህ።
አዎ፣ በጣም እኮ የሚገርም ነው።
አንዳንዴ ደግሞ የከተማ ልጅ መሆን ታውቀዋለህ።
አዎ፣ ቀላል ነው።
ቀላል ነው። ብለህ ምን በጣም ቀላል ነው እኮ፣ first of first ለመሆን በጣም simple ነው። እና ብዙ mechanism ኦች አሉ የተሻለ እንትን ለማለት። እሱ ግን አይደለም የኔ። መጀመሪያ ስወጣ፣ ስለ እውነት ለመነግርህ፣ መጀመሪያ ስወጣ እኔ ዜጎች በህይወቴ የትራፊክ አደጋ ደርሶ በአካሉ ላይ በህይወቱ ላይ እንዲደርስ ማየት አልፈልግም።
አለማየት ነው በቃ።
ከደረሰ በኋላ ደግሞ ስለ እውነት ለመነግርህ አለቅሳለሁ። ምክንያቱም አሰቃቂ የሆነ ግድያ እንትን ሰውነቱ ተቆራርጦ ስታይ፣ ጭንቅላቱ እንትን ፈርጦ ስታይ፣ ተጣብቆ ከመኪና ጋር ስታይ፣ እሱንን አስፈርቅቀህ ለማውጣት ስትል እና ያሳዝናል።
ሞት
የትራፊክ እንትን አስደሳችም ነገር አለው፣ አሳዛኝም አለው። እሱ ላይ እና ውስጥህ ይጎዳል።
በጣም።
ከኛ ጥንቃቄ ከአሰልጣኝ ትምህርት ቤት ጥንቃቄ ጉድለት፣ በገንዘብ በዘመድ አዝማድ ከመውጣት አንጻር ያው ታውቋለህ፣ ውስብስብ ያለ ነው።
በጣም።
ውስብስብ ያለ ነው። ማሰልጠኛ ትምህርት ቤት ላይ ሳይሄድ ቁጭ ብሎ መንጃ ፈቃዱ የሚመጣለት ለፈተና ብቻ ይቀርባል።
በስልክ ታስመጣዋለህ።
ስነ ምግባርን ሳይማር በቃ የመንዳት ልምድ ብቻ ታለው እሱም ብቻ በማሳካት ውጤታማ እና ታዝናለህ። ዘርፈ ብዙ ችግር ነው። ችግሮች ዝም ብለህ በአንድ ጀንበር የሚቀረፍ አይደለም፣ በርብርብ የሚሰራ ነው። ወደፊት ፈጣሪ እድሉን ቢሰጠና የተሻለ ወደፊት እስቲ አንድ ጓደኛ አለኝ ኮማንደር ታደሰ የሚባል፣ ያው ህጉ በደም ስራችን የተቀላቀለ ስለሆነ የትራፊክ ህጉ ወደፊት የተሻለ ነገሮች እንሰራለን ብለን እናስባለን። ብርን እንትን ብለን አይደለም፣ ማዕከል አድርገን ሳይሆን ዜጋ ተኮር አድርገን አይደለም ከከተማችን በክልል ደረጃ ከክልል አልፎ በሀገር አቀፍ ደረጃ ይጠቅማል የምንላቸው ነገሮች ለመስራት ፈጣሪ ከተሳካልን ያመቻል። በሱ ብቻ አይደለም። ይገርማል። የግልግል ሽምግልናም በጣም የተሳካልኝ ነኝ።
ኧረ
በጣም በሚገርምህ እሱ ላይ ሰራም እና ወደፊት ፍትህ ቢሮ ቢፈቅድልኝ እንኳን ስራዎችን ሰው እያየሁ
በጣም ትልቅ ነገር ነው። እየጠፋ ያለ ነገር እኮ ነው። አሁን የግልግል ሽምግልና የእሱ መቀዛቀዝ ይመስለኛል ለነገሮች መበላሸት።
ሰው እየተጣላ ሚስቱ የሚባል ከሚስቱ ጋር ሰው በትንሿ ነገር እየተጣላ ፍርድ ቤት የሚቆመውን አንድ ሂራ የሚባል ቦታ ላይ በሬዲዮ ስሰማ ምስራቅ ወለጋ ውስጥ ነው።
በጣም
በጣም በርካታ ስራ የሚሰሩ በሽምግልና ስራ ላይ በጣም በርካታ ስራ የሚሰሩ የሀገር ሽማግሌዎች አሉ። እና በሽምግልና ደረጃ የሚገርምሃል እድሜ ስለደረሰ ብቻ ሳይሆን አንድ ተፈጥሮ ራሱ የማዳመጥ ሰዎችን የመረዳትና ሀሳባቸውን አስጨርሼ ወደ እኔ እና ወደ ስምምነት እንዲመጡ በማድረግ ደረጃ ከአሁን በፊትም ተሞክሮች ስላሉኝ ረዥም ተሞክሮች አሉ። በርካታ ሰው አስታርቄያለሁ። በጣም በሚገርም ሁኔታ ብዙ ወጣቶች በካራ የተወጋጉ ብዙ ወጣቶችን ወደ ሰላም እንዲመጡ አድርጌያለሁ። ግርማን ከሃይማኖት ተቋማቶች ጋር በመሆን እና ብዙ ፍርድ ቤት ላይ እንትን እንዲል እንዲቋጭ በማድረግ ሰፊ ስራዎችን ሰርቻለሁ እና እሱ ስራ በትራፊክ እንትን ቢሳካልን እያሰብን ነው። ደግሞ ይሳካም ብለን እናስባለን።
ይሳካል። አይ በጎ ነገር እኮ ነው።
ባይሳካ ደግሞ አሁን የጀመርኩትኝ ራሱ ትራፊክ ፖሊሶቻችን ለእኔ ያላቸው ክብር በጣም ትልቅ ነው። በጣም ያላቸው እንደ አባት ነው። ሴቶችም ወንዶችም የሚያዩኝ በጣም ነው እንትን የሚሉኝ። የተለያዩ ነገሮች ቢኖሩ እንኳን ጋብዘውኝ እኔ ትምህርት ቤት ላይ አሁን ራሱ ወጥቼ እንኳን አለቆችም ጓደኞችም ለእኔ ያላቸው ክብር በጣም ትልቅ ነው። ትልቅ ቦታ ነው ያላቸው። ያው በአጋጣሚ ሆኖ ባህር ዳር ላይ ዞን ፖሊስ መምሪያ እንዲራዘምልኝ ደብዳቤዎችን ጽፎ ነበረ። በአጋጣሚ ሆኖ unfortunately እንግዲህ ሳይሳካ ቀረ። ያው በአንዳንድ አመራሮች አማካኝነት አለመራዘሙ ደግሞ ጥሩ ነው ብዬ አስባለሁ። አሁን ባለሁበት ሁኔታ ምክንያቱም አሁን እኔ 1500፣ 2000፣ 3000 ቅጣት ባለበት ጉዳይ ጎዳና ላይ እከሳለሁ ብዬ አላስብም።
ይከብዳል።
በጣም ከባድ ስለሆነ ያው አሁን ሀገራችን ካለችበት ተጨባጭ ሁኔታ እከሳለሁ ብዬ አላስብም። አለቆቼ ደግሞ ያው ዝም ብዬ እንደ እንትን እንደ ደሴት ዝም ብዬ እንድቀመጥም ሌላ አማራጮች ሲጠፉ ያው ትምህርትና ስልጠና ላይ ቢሆን more effective ነኝ።
አይፈልጉም እነሱ። ጥሩ ነው እሱ።
እሱም ያጋጨ ነገር የለም። ዜጎችን መቅረጽ፣ ማረም፣ ማስተካከል ስለሆነ ብዙ ስራዎችን ውጤታማ እርግጠኛ ነኝ ከተማውን የተሻለ ማድረግ ይቻላል። የትም ቀደም ብዬ ሰርቼ ለዋጭ የሆነ ስራዎችን ግን አሁን ባለው ሁኔታ ተጨባጭ ሹፌሩን 1500፣ 2000፣ 3000 ከስሼ የበኒ ባህሪያት እከሳለሁ እናንተ ላለሁ አልልም። አሁን ግን ተባለው እንኳን ቀረብኝ በጣም ፈጣሪ ለእኔ ይወደኛል ማለት ነው።
ለበጎ ነው የሚባለው።
ለበጎ ነው በጣም ብዬ በጣም ደስታ የወሰን የለውም። ምክንያቱም እንኳን አልቀጠልኩ እንደዚህ ባለው ሁኔታ ላይ እንኳን አልቀጠልኩኝ፣ በክብሬ እንኳን ወጣሁኝ። ምክንያቱም ያለኝን ክብር ያሳጣል፣ ያለኝን መልካም ስም ያሳጣል። የግድ መጋጨት የግድ ስለሚል እንትን ትላለህ። አማራጭ ስታጣ alternative ያው ትወስናለህ።
ትወስናለህ። አዎ።
27 ዓመት አገልግያለሁኝ። 23 ዓመት ብዬ ነው የትምህርት ማስረጃ 23 ነው የሚለው። ያኔ 89 ዓመተ ምህረት ስገባ 27 ሰራሁኝ። 50 ዓመት ስለሆነ ያው እንትን አልኩኝ። ዝሮ ዝሮ
አሁን በጥሮታ ነው እንትን ያልከው።
በጥሮታ ነው።
በጥሮታ ስትገለል የያዝከው ማዕረግ ምንድን ነው?
አዎ።
ማዕረግ ነበረ?
አዎ፣ ማዕረጌ እንግዲህ የራሴ ችግር ነው። ምክንያቱም የትምህርት ዝግጅት ከኔ በታች ያሉ ሰዎች ስምንተኛ ክፍል ስድስት ያሉ ማሰልጠኛ ትምህርት ቤት ላይ ሄደው ማዕረጋቸውን ይቀይሩ ነበር። አሁን የኔ ጓደኞች የኔ ኮርስ ልጆች ኮሚሽነሮች ናቸው።
ሳይማሩ?
አይ ኮሚሽነሮች ናቸው። ያው ትምህርት አላቸው ማለት እኔ ማሰልጠኛ ትምህርት ቤት ላይ ተወዳድሬ መሄድ ነበረብኝ። መሄድ ነበረብኝ። ግን ስራና ስራ ብቻ ዝም ብዬ በአንድ
ስራ ስራህን ስታየው
ተወስኜ
የትምህርት ደረጃ ይጠይቃል ማዕረጉ እያደገ ለመሄድ።
ስድስተኛ ክፍል ክፍል ሁሉ ይሄዳል፣ 10ኛ ክፍል ሁሉ ይሄዳል።
ስልጠናው ምንም ኮርሱ
እኔ እንኳን 2-4 ያለኝ። በዚህ አጋጣሚ ያው ውጭ ያሉትም የተለያዩ ጓደኞችም top የሆኑ excellent የሆኑ በቃ ተማሪዎች አብረን የተማርነ ያውቃሉ። ያው እንደምታየው ድህነት ማለት ዘርፈ ብዙ ችግር ነው። ቅድም እንዳልኩ ወላጅ እናቴን ረዳሁ ስል ሁለት መስመሮች እየሄድኩኝ እንጂ አነብ ነበረ። እንቅልፍ የለኝም። ተማሪም እያለሁ ጭራለሁ ሆነ ጭራለሁ። እንደምታየው ሁለት መስመር ትምህርትና ትምህርት ብቻ ነው። ስራ ከሆነ ስራ ነው። ሁለት መስመር የያዘ መቼም ከሁለቱም አትሆንም። አንድ መስመር ላይ ብቻ ትቆማለህ እንጂ ትምህርት ላይ በጣም የሚገርምህ በጣም ፍላጎት አለኝ። በጣም አሁን ራሱ የማንበብ ፍላጎት አለኝ። በቃ ምተኛትኝ እስከ 6 ሰዓት ነው። ገፋ ቢል 7 ሰዓት 8 ሰዓት ነው። ከዛ ውጭ እንቅልፍ የለኝም። መጽሐፎችን ለማነብ የተለያዩ መጽሐፎችን አቅም በፈቀደ መጠን ያው እንደናንተ ያለ ጓደኞች በደሞዜ እየገዛሁ እየገዛሁ አሁን እኮ ጡረታ ሆኜ 4100 ብር ጤፍ እንኳን አያሸምትም። እንደምታየው 50 ኪሎ ጤፍ እንኳን አያሸምትም። ግን ቢሆንም ያው ያደግንበት ቤተሰብ ስለሆነ ድህነቱን እናውቀዋለን። በጮማ አይደለም ያደግነው። ያው ቅድም እንዳልነው በጎመንም በገብጦም በተለያዩ ባገኘነው ነገር።
እና ማዕረጉ ምን ላይ ደረሰ? አሁን?
ዋና ሳጅን ላይ።
ዋና ሳጅን።
ማዕረጌ ዋና ሳጅን ላይ እንዳለ ነው።
በዛ ነው ጡረታ ወጣህ?
ኮሚሽነሮች ናቸው።
አዎ፣ በዛ ነው የወጣኸው። ያለው ቀበሌ 3 የድሮው የነጋሽ አቤ ጉበኛ ሰፈር አይደል?
አዎ።
አዎ። ጣና ፊት ለፊቱ ጣናን ፊት ለፊቱ እያየ ያደገ መሐመድ ብርሃን ጋራዥ ጀርባ አክሮባት የሰራ ዋናና ያለውን ምን ያክል ግንኙነት አላቸው?
ያው ዋና እንደምታየው እድገታችን ጣና ላይ ነው።
እኮ አልችልም እንዳትልና እንዲያው እንደ አዲስ ሰው እንዳላውቅህ ዛሬ ብዬ።
ጣና ላይ ነው። ዋና ያው እንደምታውቀው ያደግንበት ጣና ነው። በጣም ጣና ሲነሳ ያው እና ያለው እነ ጊዮን ይታወቃል። እና እንደምታየው ይገርምሃል፣ ጣና እዛ እንዋኛለን። በቃ በፍቅር ነው እዛ ስፖርቱ ምኑ፣ ከዛ ስቱዲዮም ስንሰራ እንቆያለን። Exercise ስንሰራ ቆያለሁ። ያው የሚከተሉ ልጆች ተማሪም እያለሁ ከ79 ዓመተ ምህረት ጀምሮ የሚከተሉ የሚያሰለጥናቸው ልጆች ነበሩኝ። አሁን እንደሚባለው ጂም ሳይፈጠር ያኔ እኛ ነበረ ክብር ነበረው።
ሳይለም ነበር ያኔ።
Physical exercise ኡን ስንሰራው በፍቅር ነው። ያው ስታዲየሙ በእኛ ቁጥጥር ስር ነው። እና ከዛ በኋላ ወጠን ያው እንደምንታጠበው ጃርዲያ ምናምን ሳንፈራ የአልጌው ምናምኑ ሳይፈራ ገብተን ያው ዋኝተን ተዝናንተን ነው የምንወጣበት።
ከቤትም ቁርስ አንጠብቅም እንጂ አንዳንዴ ሽሮ የሚበዛ ከሆነ ማቃጠኛችን ይዘን ያው ሪዞርት የተሰራበት ቁጭ ብሎ አንድ ሁለት ቀረሷችን አውጥተን
አዎ። አሳችን ታገኘነው አምባሳችን ቀረስ እና ያኔ በጣም የሚገርምህ በዚህ አጋጣሚ ካነሳሁ አይቀር አንዲት እናት ውሃ እያጠቡ፣ መለኩሴ ናቸው፣ እያጠቡ እያሉ ከስፖርት ቆይቼ 6 ቁጥር ማሊያ የሚል ለብሼ ወገቤ ላይ አስሬዋለሁኝ እና የስፖርት ሸራ ጫማ ነው ለብሼ።
ጥሩ ጊዜ ነበረ።
አሳው እንትን ያላቸው ውሃው ሲሄድ እንደምታየው ያንዘላልጣል እና እያጠቡ እያሉ ውሃዋ መለኩሴዋ ይገባሉ።
የላሰው ወደ ውስጥ አንሸራተታቸው፣
አዎ ወደ ውስጥ ይገባሉ። እኔ ከች ስል ኧረ ገባ ሰው ኧረ ምናምን ይላል። ቀጥታ 6 ቁጥር ማሊያ ብቻ ነው የፈታሁት።
ሌላው ከነ ልብስ ገባ፣
ገባሁኝ፣ ይዣቸው ወጣሁ፣ አተረፍኳቸው ውሃዋን።
ተረፉ። የሚገርም ነው።
ቀጥሎ ከቀበሌ 6 አንዲት ሴት ናትኝ ከቤተሰቦቿ ጋር ተጣልታ አሁን አቶ ገነቱ
ሎጅ የሰራበት
ሎጅ የሰራበት አንድ ትልቅ ዋርካ አለ።
አላ
በሱ ተደብቃ ስትገባ ገባች ምናምን ሲሉ ሰው ሁሉ እንትን ሲል የት ነው ብቅ ስትል ዘልዬ ገብቼ ያስኳትኝ።
አየሃት።
የሰው ባህሪያት እንደምታውቀው conscious ሲሆን እንትን ይላል፣ ይወጣል ይወርዳል። መጨረሻ ውሃው ሲያዳክመው እንትን የሚል አወጣኋትኝ። በተመሳሳይ በትራፊክ አደጋ የሞተ ልጅ አራት ማዕዘን ላይ አንድ አባቱ የድሮ መከላከያ ሰራዊት የነበረ አካል ጉዳት፣ ቀበሌ 03 ልብስ ስፌት የሚሰራ የነበረ አካል እንክስ የሚሉ አካል ጉዳተኛ እሱ አሁንም በሪዞርትና በገነቱ ማሳዘነው ድንበር ላይ የነበረች አንዲት ጠመም ያለች ዋርካ ነበረች።
አራት ማዕዘን እዚህ ቀበሌ 3 እዛ ላይ መኪና መታው። አዎ እቺ በትንሿ በር መውጫችን ላይ ስቴዲየሟ
ትንሿ በሷ እዛ አካባቢ ላይ ዘሎ ገብቶ የህፃን ልጅ አወጣሁት። ግን ደግሞ በትራፊክ አደጋ ባህር ትራንስፖርት ላይ የስምንተኛ ክፍል ፎቶግራፍ ሊነሳ ሲል ህይወቱ ጠፍቶ በአጋጣሚ ደርሼ አንስቼ አስተባብረን በቀይ መስቀል ወስደን ያው ህይወቱ አለፈ። የሚገርም እና ሶስት ሰዎችን በህይወት አውጥቻቸዋለሁኝ።
3 ሰው ከውሃ ታድገሃል። በጣም የሚገርም ነው። በጣም የሚገርም ነው።
እና ከልጅነቴ ጀምሮ ነው ያው ሰብአዊነቱ ምናምኑ እንትን ያለው።
በጣም ይደንቃል። በጣም የሚደንቅ ነው። በእውነት የሚገርም ነገር ነው። ባህር ዳር እንግዲህ አንተም አይደለህም ወላጆችህም ተወልደው አድገውበታል፣ አያቶችህም አድገውበታል። እኔ ባህር ዳር አሁን በህይወት የሌሉ እንደው ምናልባት ብናስባቸው ደግሞ በህይወት የሚኖሩ ማለት ጎልማሶች ከኛ እድሜ በላይ ያሉ እና አሁን በህይወት የሌሉ ታላላቅ ሰዎች ምናምን መቼም አሉ። እነሱ ጋር የነበረህ ቀረቤታ የነበረህ ግንኙነት እነማንንስ እንደው ታስታውሳለህ? አሁን አይረስ የሚባሉ ምሳሌ ብንጠቅስ አሁን አንድ ሰው ባህር ዳር ተወልዶ አድጎ አይደለም ለአንድ ሳምንት ለስራ ጉዳይ ቢመጣ አባድጎን ሳያውቁ መሄድ ማለት ጊዮርጊስን ሳያዩ እንደመሄድ ነው የሚቆጠር አይደል? የአባድጎ በሰው ዘንድ ያላቸው እንደዚህ እንዲህ እንዲህ አይነት ሰዎች አሉ። እስኪ እንደው
በጣም አዎ፣ አይ እንደው ተነሳህ አይቀር በህይወታችን ውስጥ ስፖርት ሰርተን እንኳን ስንመጣ ያው በልጅነታችን እንደምታየው የግድ ህይወታችን ለማኖር ስንል ስንንቀሳቀስ በልጅነታችን ጀምሮ ያው ቤተሰቦቻችን ከድሃ ቤተሰብ ከመውጣት አንፃር ከሀጂ አድጎ ዳቦ ቤት ነበር የምንሄደው።
እነማንን እንትን ትላለህ?
ያው እሳቸው በነፃ ነበር የሚሰጡት። ለህፃናት ያላቸው ፍቅር አይደለም ለትልቁ ሁሉ ለሰው ልጅ ያላቸው ክብር አባታችን ስብዕናቸው ብርን ሳይሆን ዜጋ ተኮር የሆኑ፣ ንግድን ሳይሆን በቃ እንዲህ በቃ ፈጣሪ ክርስቶስ ወይም አላህ ጸጋውን የሰጣቸው አንዳንድ ሰዎች መቼም ለዘር ምን ይላሉ አባቶቻችን፣ ቤት ሙሉ በሽተኛ፣ ቤት ሙሉ ድውይ ባይሆን ለዘር አታተርፍም አታስቀርም ይላሉ። ለዘር መቼም ታላላቅ ሰዎች አይጠፉም። በየዘመኑ በየወቅቱ አሁንም አሉ። እና በዛም ወቅት የነበሩ አባታችን ዳቦ በመስጠት ደረጃ በቃ ድሮ በ10 ሳንቲም በ5 ሳንቲም አንድ ተግማሽ ነው ያደግነው። በ10 ሳንቲም ሶስት ዳቦ እያለ ነው ይኖር ነው። በሚገርም ሁኔታ ጥሩ ዘመን የነበረ። አሁንም ሀገራችን ወደዛ ዘመን እንዲያመጣልን እንጸልያለን በየሃይማኖት ተቋሙ። እና አባታችን ልዩ እንትን የነበራቸው ጥሩ እንኳን አነሳህልኝ። ምክንያቱም ሰው ታላነሳው በጣም እንትን ይላልኝ ተደራራቢ ነገሮች ሞልተዋል።
ሌሎችስ የምታውቃቸው አሉ?
ምን አዎ በጣም በርካታ አሉ።
አውራ የሚባሉት ለከተማ?
ቅድም እንዳልኩህ ደብተሮችን እስክሪብቶችን እየገዙ ያስተማሩን መምህራኖች አሁን በጣም ሞልተዋል አሉ። አሁን long term memory ስለሆነ ስማቸው ሁሎችንም ጣና ሐይቅ ትምህርት ቤት፣ ፋሲሎ ትምህርት ቤት፣ ሰርጸ ትምህርት ቤት በቃ ያስተማሩን መምህራኖች መቼም አይረሱም፣ መቼም መቼም አይረሱም።
አዎ ገባኝ። አዎ
ከእናትና ከአባት በላይ ናቸው። መምህር እንደምታየው አሁን ክብር በሌለበት፣ ድሮ ክብር ባለበት መምህር እውነት
በጣም ጥቁር ሰሌዳ ጥፉ ለመባል ራሱ እንሻማ ነበር።
በጣም በጣም እና ሀጂ አድጎ ትልቅ አባታችን ተምሳሌት ነበሩ ለማንኛውም ዜጋ ዘር ሃይማኖት ሳይል በቃ አዎ እነ ማሞ አጎናፍር ሁሎችን መድኃኒት ሁሉ እንትን እየሰጡ፣ አረ ሌሎች እዛ ጎጃም ዳቦ ቤት ነጋሽ ተፈራ እነዛ ናቦይ ተፈራ በጣም አሁንም በህይወት ያሉ ናቦይ ተፈራ አሁን በጣም በሚገርም ለእኛ ያላቸው ፍቅር አሁንም እስካሁን ድረስ ያላቸው ናቦይ ተፈራ እና ጥሩ ጥሩ እናቶችም ሁሉ የነበሩ መልካም ያው ከእናንተ ቤተሰቦች ራሱ እንጂ አባታችን ስንት ነገር ለሰው ልጅ እና ብዙዎች ምኑን ብዬ ዘርዝሬ ከምን ተነስቼ ከምን ልጀምረው አሉ ብዙ ስለሆነ።
በቃ አዎ ብዙዎችን ማንሳት ይቻላል። እነ አቶ ማሞ አጎናፍር ብዙ ነው እናንሳ ከተባለ ብዙዎች አሉ። አዎ ብዙዎች አሉ። ለሰው የኖሩ አሉ። ጎጃም ነጋሽ ተፈራ አዎ አሉ በህይወት እነሱ። አዎ በጣም በጣም አዎ አሉ። መልካም መልካም ወይዘሮ እናቶች አዎ ብዙዎች ነበሩ። አዎ ማለት ነው። ብዙ ነው ብዙ ነው። አዎ ያለው እንግዲህ ፕሮግራማችን ወደ መጨረሱ እየሄድን ነው። አንድ social media ላይ የተጀመረ ነገር አይቼ ነበር። ያለውን እንደግፍ ሚል ቅን ልብ ያላቸው ወጣቶች የሆነ ፕሮግራም ጀምረው ነበር። እውነት ልክ ነኝ?
ትክክል ነው።
የት ደረሰ?
አመሰግናለሁ። የተከበሩ ጋዜጠኛ፣ ምንድነው እሱ አቶ ሰጡ ወጣት ብርሃኔ በጣም ሰጡ ብርሃኔ በጣም ጥሩ ልጅ፣
ብርሃኔ በጣም ትልቅ ልጅ ነው እሱ። በጣም በጣም
ሚዛናዊ፣ ለሰው የሚኖሩ፣ በቃ ለመንግስትም ቢሆን ትልቅ መነቃቂያ የሚሰጥ ቀላል የሚባል ልጅ አይደለም።
ጎበዝ ልጅ ነው በጣም።
የወደቁትን ዜጎች እንዲነሳ የሚያደርግ፣ የተረሱትን ሰዎች። ምክንያቱም እኛ ምንም ለዚች ከተማ ሰፊ ስራ ባንሰራም አቅም በፈቀደ መጠን የተሰጠንን ተልእኮ ሰርተናል። ያው ከሌሎች በተለያዩ የስራ ዘርፍ የተሻለ ስራ ባንሰራም ግን አቅም በፈቀደ መጠን ህሊና የሚያምንበትን ሰርቼ አልፌያለሁ። ያው ምስክርነቱን የሚሰጠው ህዝቡ ነው። ነገር ግን ሰጡ ጀመረው በርካታ ነገሮችን ተዋጦ ወደ 500,000 ብር ገደማ ተዋጣልኝ። መሰረቷን አወጣሁኝ፣ ኮለን አቆምሁኝ። ስላም ማልበስ ስላልቻልኩኝ ሌሎች ሰዎችን እነ ባይካ
እነ ካሳ ምስጋናው
እና ካሰው ምስጋናው አብረን ያደግነው እነሱ ሙሉ ቃል ገብተውልኝ ነበረ።
አዎ።
ግን ይሄ ጦርነቱ ብር ከምሰጥህ ይልቅ ብር ሰጥተውኛል። ግን ደግሞ material ሰጥቼህ ተሰርቶ ያንተን ቤት ነው ማየት የምፈልገው በማለት ነበረ። ግን በአጋጣሚ ሆኖ የጦርነቱ የተለያዩ ነገሮች ሌሎችም ሰዎች አቅም በፈቀደ መጠን ከ100 ብር 10,000 ብር፣ 5,000 ብር፣ 2,000 ብር፣ 1,000 ብር ጀምሮ እስከ 100,000 ብር ድረስ አዋጥተውልኛል። 100,000 ብር አንድ ሰው ያው እነ ካሳው ብርሃኑ፣ ያው ሌሎችም ላለመግለጥ ስለፈለገ ነው።
አዎ
30,000 ብር፣ 40,000 ብር አውጥተውልኛል። ወደ 500,000 ብር ምናምን የሚሆን ተዋጥቶ ሌሎች ቃል የገቡልኝን ሊዋጣ ሲል እንደምታዩ ባለሀብቶች አብዛኛው
አዎ ችግሩ ተፈጠረና
የሉ መሰረት እንትኑን ለማውጣት ኮለን እንትን I mean ማልበስ ስላቃተ ቆመ።
slab ኡን ለመሙላት እዚህ ደረጃ ላይ ደርሷል።
እዚህ ደረጃ ላይ ደርሶ እና ሰጡ ብርሃኔ የሰራው ስራ ቀላል የሚባል አይደለም። ወደፊትም ተጎኔ አይዞህ ሁልጊዜ የሚደውልልኛል።
አይ ለማንም ሰው ነው እሱ። እኔ እኮ የሚገርመኝ በቃ እንዴ በቃ የሰው ነገር በጣም እረፍት የሚነሳው፣ የሰው ችግር የሚያንገበግበው ልጅ ነው። በጣም አይ በጣም ጥሩ ነው።
በጣም።
ይሄም ራሱ እዚህ ጅምር ላይ መደረሱ አንድ ነገር ይጀመር እንጂ ያልቃል።
አዎ
ጉዞ እርምጃው ሲጀመር ማለቁ እንደማይቀር ይረጋገጣል። መቀመጥ ከሆነ ግን መቀመጥ ነው።
በጣም።
ስለዚህ ይሄ አንድ ትልቅ እርምጃ ነው። በዚህ አጋጣሚ
እናንተ መልካም ፈቃዳችሁ ከሆነ ምክንያቱም ብታውትኝ ደስ ይለኛል።
ጥሩ ጥሩ ፕሮግራሙ ላይም እንለቀዋለን አብረን ምን ደረጃ ላይ እንደደረሰ ግንባታው፣ እሱም ትልቅ ነገር ነው። ይሄን ያደረጉልህን ቅልቦችም ደግሞ እኛም በጎዳናው ፖድካስት ስም እናመሰግናቸዋለን። አሁን የመጨረሻ እድል ነው የምሰጥህ። ሁለት ነገሮች ላይ መዝጊያ ንግግር እንድታደርግ ነው የምፈልግ። ይሄኛው እርዳታ አሁንም እንዲቀጥል የምታስተላልፈው መልእክት ቅድሚያ እሱ ነው። እንደዚህ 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 ቢደረግ፣ በዚህ በዚህ በኩል እንዲህ ብታደርጉልኝ፣ የቀረው እንደዚህ ነው የሚለውን ነገር እሱን መልእክት እንድታስተላልፍ እፈቅድልሃለሁ። ሁለተኛው ደግሞ ለአሽከርካሪዎች አሁንም በፊት 20 ምናምን ዓመት አብረሃቸው ኑረሃል። አሁን በጡረታ ተገልለሃል። እስከ ህይወት ፍጻሜ አሽከርካሪና ተሽከርካሪ ከአይምሮህ አይፋቅም። የተሰራህበት ያደግክበት እንትን ስለሆነና ለእነሱ የምታስተላልፈው ነገር ካለ እሱን በልና እንጨርስ።
እሺ፣ አመሰግናለሁኝ። ምንድን ነው በጣም በርካታ ከባህር ዳር ከተማ አልፎ ሌሎችም ወንዝ ተሻጋሪ እና ድንበር ተሻጋሪ የሚያውቁኝም አያውቁኝም ሰዎች ለእኔ ቤት እንዲሰራ ይህን ያህል ዘመን ሰርቶ ቤቱን ሳይሰራ ቀርቷል ወንድማችን እንዴት በሚል ርብርብ አድርገው በጣም በርካታ ትልቅ እኔ እንዴት አድርጌ መግለጽ ይከብደኛል። በእውነት ለመነግራችሁ መቼውንም አልሰራውም ነበረ። የተሰጠኝ በ10 ብር የድሃ ድሃ ነው። በእኔ ስምም አይደለም በሚስቴ ስም ነው። የሚገርማችሁ በስሜ የለም፣ በስሜ መዘጋጃ ቤት እንትን የለኝም። ያው መወለድ ካልሆነ በስተቀር የለም። ቢሆንም ግን በባለቤቴ ስም ያኔ 97 ዓመተ ምህረት ላይ የድሃ ድሃ ተብሎ 500 ሰዎች ከተሰጣቸው መካከል አንደኛው ነኝ። እጣ ቁጥር 1469 ምናምን አካባቢ ነው።
የት ነው ሰፈሩ?
የእጣው እንትን ከዛ ነው የተሰጠኝ።
አየር ጤና።
ብዙ አመቱ ነው ለመስራት ያው አቅሙ ስለሌለኝ፣ ነገር ግን ይህንን በቆርቋሪነት ያው ሰጡ ብርሃኔ በሰጡ ብርሃኔ አማካኝነት በመቀስቀስ ሌሎችም ባለሀብቶች አቅማቸው በፈቀደ መጠን ካለው ከሀገሪቱ ተጨባጭ ሁኔታ ጋር በመነሳት አቅማቸው የፈቀደውን ሙሉ አሟጠው የባህር ዳር ከድሃው ጀምሮ ባለሀብቶች ርብርብ አድርገው ከሰፊ ስራ ለዚህ መሰረቱን አውጥቼ ኮለን ለማቆም አብቅተውኛ ነኝ። ወደፊት ደግሞ እኔ አሁን የግድ እኔ ለመኖር እንኳን ዋስትና ኖር ይገባል። ስለዚህ እኔ አሁን ፈጣሪ ሀገራችን ሰላም ያድርጋት እንጂ የኔንም ቦታ ቤት ማንም ዜጋ ዝም ብሎ ያየኛል ብዬ አላስብም። ግን በተቻለ መጠን ቦታውን አይታችሁ አቅም በፈቀደ መጠን ልመና እንዳይሆንብኝ እንጂ በዛ መልኩ እንዳታውትኝ። ምክንያቱም ሁሉ ነገር በቸርነቱ ሁሉ ነገር የሚሰጥ ፈጣሪ ስለሆነ በተቻለ መጠን የቀረውን እንዲያው ቢያንስ እንኳን ስላቧን አልብሼ ምገባባትን መልኩ እንዲፈጠርልኝ በፈጣሪ ስም እየጠየቅኩኝ ይሄ ፕሮግራም ከተጋበዝኩ አይቀር ይህን እየጠየቅኩኝ ነገር ግን ለሹፌሮች የተባለው መልእክት ማስተላለፍ ፈልጋለሁ። እንግዲህ ሹፌር ማለት በብዙ ውጣ ውረድ ተፈትኖ የሚወጣ ነው። ነገር ግን ሕዝባችሁን ተመልከቱ። አንደኛ ትርፍ መጫን ተገቢ አይደለም። የግድ ቅጣትን ብቻ መሰረት በማድረግ ትራፊክ ፖሊሱን አየኝን አላየኝም ብሎ መንቀሳቀስ ጠቀሜታነት የለውም፣ ጉዳት እንጂ። ያውም ለትራፊክ ፖሊሱ አጋዥ ሆኖ ትብብር በማድረግ ሕግ አስከባሪውን ለመንገድ ትራንስፖርት ተገዥ ሆኖ ከተማችን የተሻለ ሀገራችን የተሻለ የትራፊክ እንቅስቃሴ እንዲኖር ከማድረግ ውጭ የትራፊክ ትርምሱን መንገድ ዘግቶ መቆም፣ እኔ ተሞት ሰርዶ አይብቀል የሚል አስተሳሰብ፣ ህብረተሰቡ በመንገድ እጦት እየተሰቃየ መንገድን ተዘግቶበት ማለፊያ የእግረኛ ማቋረጫ መንገድ ተዘግቶበት መቆም በጣም አስጠያፊ ነው፣ አስነዋሪ ነው። ያውም ይችን የመሰለች ከተማ። ስለዚህ ራሳችሁን ሰከን አድርጋችሁ ሹፌሮች ሕግና ደንቡን መሰረት በማድረግ ለህዝባችሁ አገልግሎት እንድትሰጡና የፍጥነት ወሰናችሁን ቀንሳችሁ የተሽከርካሪ ቴክኒክ አቋሙን አሟልታችሁ ብርን ሳይሆን ተግባራዊ ማድረግ ያለባችሁ ዜጋን ተኮር ተግባራዊ በማድረግ ለዜጋችሁ ተቆርቋሪ ሆናችሁ ውጤታማ ከተማችን የተሻለች የትራፊክ እንቅስቃሴ እንድታመጣ ምልክትና ማመልከቻ በማክበር ለእግረኞች ቅድሚያ በመስጠት፣ ለህፃናት በተለይ ተማሪዎች ቅድሚያ በመስጠት፣ ትምህርት ቤት አሁን ወደ 8 ትምህርት ቤት አስተምሬያለሁኝ እና ህፃናቶች የሚጠይቁትኝ ለእግረኛ ቅድሚያ ይሰጡ በአሽከርካሪዎች ነው የሚሉ። ስለዚህ ባካችሁን ለእግረኛ ቅድሚያ እየሰጣችሁ ሌላ ገጭታችሁ ማምለጥ ተገቢ አይደለም፣ ጥሩ አይደለም፣ ህሊናንም ያቆስላል። ስለዚህ መጀመሪያውን ህግና ደንብን አክብሮ ጧት ስትነሱ ተሽከርካሪያችሁ ጎማው መስራቱን፣ ተሽከርካሪያችሁ ዘይት መሞላቱን፣ ነዳጅ መኖሩን፣ በቃ እንደዚህ ስፖኪዎች እንትን አድርግ ብላችሁ መስተያየቱ መስራቱን በስነ ስርዓት አይታችሁ ህግና ደንብን አክብራችሁ እንድታሽከረክሩ መልእክቴን እያስተላለፍኩኝ፣ ወደፊት ግን ጊዜና ወቅት በተገጠመኝ የመንግስት አሽከርካሪዎችን ለማሰልጠን ሙሉ ፍላጎት አለኝ። ፕሮግራሞችን እያያዝኩ ወደፊት ታክሲዎችን፣ ባጃጆችን ስምር I mean የባጃጅ ማህበራት የታክሲ ማህበራት ታዘጋጀልኝና መንገድ ትራንስፖርትም የኛ ተቋም እድሉን ተሰጠኝና ተጋበዘኝ። ከጎናቸው ሁኜ ከትራፊክ ፖሊሱና ከመንገድ ትራንስፖርት ጋር በመሆን ውጤታማ ስራ ለመስራት በዚህ አጋጣሚ ፍላጎቴን መግለጥ እፈልጋለሁኝ። ስለተሰጠኝ እድል ለእናንተም ቢሆን ምስጋና አቀርባለሁ።
ያለው ባለትዳር ነህ። የስንት ልጆች አባት ነህ? የቤተሰብ ሁኔታ አሁን ያለው ሁኔታ እንዴት ነው?
ያ የቤተሰብ ሁኔታ አምስት ልጆች አሉኝ።
ኦ በስመ አብ ሀብታም ነህ። እሺ ስንት ወንድ ስንት ሴት?
አይ ሁለት ወንዶች ናቸው፣ ሶስት ሴቶች።
እየተማሩ ነው።
አዎ አዎ።
በጣም ጥሩ፣ በጣም ጥሩ፣ በጣም ትልቅ ነገር ነው። ባለቤትህ ጋር ነው የምትኖረው?
አዎ።
ልጆችህ ከአንድ እናት ነው የተገኙት?
አዎ።
በጣም ይሄ ነው ደግሞ ትልቁ ነገር ደግሞ ይሄ ነው።
አንድ የተገኙ።
እንደ ወታደር አይደለም። አሁን አይገርምም?
አዎ።
ወታደር እግረኛ መንገደኛ ስለሆነ ብዙ በጣም ደስ ይላል። በጣም ደስ ይላል። ያለው በእኛ ጊዜ በ1980ዎቹ ማለት ነው። 80ዎቹ መቼም ለአቅመ ምናምን ደረስን የሚባለው 80ዎቹ መጀመሪያ አካባቢ ነው። በዚያን ዘመን የነበረችው ባህር ዳርና አሁን ያለችው ባህር ዳር በጣም ትለያለች። አንደኛ ከተማው አድጓል። ሁለተኛ የከተማ ስሞች ጠቅላላ ተቀይረዋል። በእኛ ጊዜ የምናውቃቸው ስሞች የሉም። አሁን በእኛ ጊዜ ከምናውቃቸው ስሞች ሌላው ቀርቶ እና አባ ፋሲሎ እንኳ እየተረሱ ነው ያሉት። እና አባ ፋሲሎ ተረስተዋል። እና አባ ሻግሬ ጫካ ተረስተዋል። እና አባ ገሪማ ተረስተዋል። እስኪ እንዲያው እነዚያን እንተዋቸውና እንዲያው እየሄድን እህል ውሃ የምንቀምስባቸው የነበሩ ሰፈሮች ትዝ ይሉሃል? ቀበሌ 4፣ ቀበሌ 5፣ ቀበሌ 6፣ 12 ምናምን የነበሩ ሰፈሮች ባህር ዳር ተጨማሪ ስማቸው።
አዎ እንዲህ እንዴት ይረሳሉ? አይረሱም። እና ከተማው አሁን እጅግ በጣም ያኔ እኮ ውስን የሆነ ሕዝብ ባለበት የሰው ፍቅር በነበረበት ውስን ሕዝብ እኮ ነው የነበረ። አሁን እኮ በጣም ተለጥጧል። ኩበት ምንለቅምበት ሁሉ፣ እንጨት ምንለቅምበት ሁሉ የትና የት እና በጣም ሰፍቷንኝ በጣም ምኑን ብለህ ውቅያኖስ ነው። እና እንደምታየው በጣም ከተማችን ሰፍቷንኝ አድጓል፣ ተለውጧል። መንገዶች ድሮ እኮ አስፓልቶች ታውቃቸዋለህ። ከዣካራንዳ ወይም ከድሮ ስቲዲዮም ጊዮርጊስ አደባባይ፣ ከጊዮርጊስ አደባባይ አጂፕ፣ ከጊዮርጊስ አደባባይ ፓፒረስ ነበሩ።
አጂፕ ነበር።
ውስን ነው የነበሩ። ያኔ በጣም በሚገርመው ሁኔታ አሁን በጣም ማዝነው ሰሞኑን ስነግራቸው ነበር። ጋሬ ጭኖ እኮ በዛች አስፓልት ላይ አይገባም ነበር፣
ክልክል ነው።
ለጋሪዎች የሰገራ እንትን ይሄ የጋሪዎች ፋንድያ ማስቀመጫ እንኳን ነበራቸው። አሁን እና በጣም ሰፍቷንኝ ከተማው ተነጥጧንኝ ያው መንገዶች ሁሉ አዳዲስ መንገዶች አሮንቃ የነበሩት ፒስታ መንገዶች የነበሩትኝ ሁሉም ነገሮች ከተማ ጉዶ ባህር
ጉዶ ባህር ከተማ ሆነዋል። ኪዳነ ምሕረት አሁን የተሰራችበትና ገበያው ጉዶ ባህር በእግር እኮ እሱ አይሞከርም አለ ማቋረጥ ያኔ ማን ይችለዋል?
ኧረ እንደው እና በጣም በሚገርም ሁኔታ ነው በፈጣን ሁኔታ ነው አደገች። ከዚህም በላይ ታድጋለች ከተማችንን። እና ድሮ የነበሩት ሰፈሮች ቀበሌ 4፣ ቀበሌ 12፣ ቀበሌ 2፣ ቀበሌ 1፣ ቀበሌ 03።
ተቀጥላ ስሞቹን ታስታውሳቸዋለህ? ስሞችን ተቀጥላ ስሞችን ሰፈሮችን እና ሞራ መዋኛን።
አዎ።
እስኪ ከእነሱ የተወሰኑት እንትላለን።
እና በጣም በርካታ ምን ሰማይ በለው እኮ ጨርሷቸዋል።
አዎ ሰማኸኝ። አዎ ሰማኸኝ። እዛ ጋር ዘፍኗቸዋል ጠቅላላ።
ሰማይ በለው እኮ ዝርዝሮ እንግዲህ ያው እሱና እኔ ይገርማል አብረን ስርጸ ተምረናል።
አዎ
ሰርጸ አብረን ተምረናል።
ሰምሽ እኔም ጋር ወዳጄ ነበር ከልጅነትም ጀምሮ አሁንም ትልቅ ወዳጄ
እና ሰማይ በለው ዘፈኑ ላይ እኮ ስለ ባህር ዳር ቅጥል ስሞች ዝርዝር አድርጎ አስቀምጧቸዋል።
ያንተ መዳረሻ የት ነበር ከእነዚያ ሰፈሮች ውስጥ?
ያው ቀበሌ 4 ያው እንደምታየው እዛ አሮጌው መናኸሪያ ላይ ድሮ አሁን መስጊድ ከሆነው ላይ
እዚህ ቀበሌ 4 እሱ ስም አልነበረውም።
ቀበሌ 4 መስጊድ ላይ ከነበረው የድሮ መናኸሪያ አዎ እሱ ላይ ተነስተን ያው ቀበሌ 4 ነው።
የመጀመሪያው ማለት ነው።
እዛ አሞራ መዋኛ ላይ ነው ማረፊያችን ነበረ።
አሞራ መዋኛ ከዛች ይሰራል።
እዛችው
አሞራ መዋኛ ያቀማመሳል።
አሞራ መዋኛ ነው ማረፊያችን። ከድሮ መናኸሪያ ተነስታ አሞራ መዋኛ ነው።
አዎ ማገዳም ምናምን እየተባለ
ያኔስ እንትን አልነበረም። ኤርፖርት እንትን የነበረ
ኤርፖርቱ እዚህ ሙሉ ዓለም ላይ ነው የነበረው። ሙሉ ዓለም ላይ እንደው እሱን ስታነሳ ሌላ ነገር የረሳኸውን እና እኔ ያደረግኩትን አስታወስከኝ።
ሙሉ ዓለም ላይ
አውሮፕላን ሲነሳ ንፋስ ተመተህ ታውቃለህ? ተጠግተህ ከኋላ
ምን ትላለህ? እና በራሽ
ጠጠሩ እና በራሽ
ፖሊሷ ፊሽካ እየነፉ መስመሩን ልቀቁ ባካችሁ፣ እዛ ማኮብኮቢያው ቦታ ላይ የነበረው ሁኔታ የነበሩ እኮ የነ ዜና ገብረ መስቀል ቤቶች፣ የነ የጎጃም ዳቦ ቤት፣ እና አቦይ ተፈራ ቤቶች እና አቦይ ወረደ እና አልፎ አልፎ ነው የነበሩ።
ነጋሽ ተፈራ ትንሾች ናቸው። ትንሾች ናቸው። ትንሽ ነው
እና ጋዜጣ የሚያከፋፍለው ሰውዬ እዛ እነ እንትና ያ ቴክስታይል ሰራተኛ የነበረው የነ ጀማል እንትና ቤት እዛች ዳር ላይ የነበረችው መዘጋጃ ቤት ጫፍ ላይ የነበሩ ከነ ዜና ገብረ መስቀል አጠገብ አልፎ አልፎ እንደገና ደግሞ አንድ መምህር ነበረ ከብት የእርሻ መምህራችን
ጫፍ ላይ ጋሽ ዮሐንስ ነፍሱን ይማረው። ጋሽ ዮሐንስ አዎ፣ ጋሽ ዮሐንስ አዎ።
ሳር እያለ
የጋሽ ዮሐንስን ቲማቲም በልተሃል እንደ ሰርጸ ስትማር?
እሱ አትክልት አስተክሎናል እኮ እርሻ መምህራችን።
አይ በጣም ጥሩ። እኛ ያኔ ቲያትር እንሰራለን እያልን እንጮህ ነበር ትምህርት ቤት ውስጥ።
በጣም እንግዲህ እንዴት እንዴት ያሉ እንግሊዝኛ መምህሮቻችን፣ ሂሳብ መምህሮቻችን፣ አማርኛ መምህሮቻችን፣ ፊዚክስ መምህሮቻችን አይረሱም መቼም።
እንትኑ ያን ዘመን ጎረምሳ የምትለው አሁን ጉልቤ ምናምን የምትለው በምትለው የምጠራቸው ሰዎች ልጆች ራሱ ስርዓት ያላቸው ነበሩ። አሁን እነ ዜና፣ እነ ተዋበን፣ እነ ሰይፉ ያሬድን ስትወስድ በጣም ስርዓት ያላቸው፣ በጣም ሰው አክባሪ፣ ለግጭታቸው እንኳን ምክንያታዊ የሆኑ እና ብዙ ነገር ነበረ።
አዎ አንዴ ጣና ሐይቅ ትውስታ የለህም እንዲያው ካለ በጣም የሚገርም እንጨት ሳወጣ ቆይቼ እዛ ዘጌ የዘጌን እዛ ሪዞርት የሆነ ብሉ ላይን ላይ ሳወጣ ቆየሁና ረፈደብኝ።
ስቴዲየም ላይ
የግድ የእንጨቱ ቅርፋጭ ፀጉሬ ላይ ያኔ እንደዚህ ያልተመለጥኩም ነበረ። ሾንትራ ነበር ማበጥረው ማበጠሪያ ትንሽ እሷን በደብተሬ ውስጥ አድርጌ ይዤ ሄድኩና ከሎ ታጠብኩና የእንጨቱን ቅርፋጭ እዛ ተራሴ ላይ ስሸከም ቆየሁና እሱን ውሃ አደረግኩና ከውሃ ጣና ላይ ታጠብኩና ራሴን ብቻ እዛ በዛ ማበጠሪያ እንትን አልኩና አረፈደብኝ። 2 ሰዓት sharp 1 ሰዓት ከምናምን 10 ጉዳይ ነው ተጠቃሎ የሚገባ ያኔ እንደዚህ የተዝረከረከ ተማሪ እስከ 2 ሰዓት ምናምን የለም። ስገባ ጋሽ ዮሐንስ አገኘኝ።
አዎ፣ ርዕሰ መምህሩ ጋሽ ዮሐንስ።
ርዕሰ መምህሩ እዚህ ቀበሌ 12 ከመናኸሪያው።
ጋሽ አስራት ነው እሱ።
ጋሽ አስራት።
አዎ፣ ጋሽ አስራት።
አገኘኝ። ምን እንዲሁ ለምንድን ነው አለና በእስክሪብቶ እንትን አድርጎ እንትን ያለኝ ያኔ አይረሳኝም። እዛ ተንበርክኬ አንበረከከኝ። ምን ሆኖ ያረፈድክ ነገርኩትኝ። ስነግረው ችግሬን ተረዳኝ። በቃ ወደፊት አታርፍድ፣ ትምህርትና ስራ አንድ ላይ አይሄድም። ሌላ አንተ ብዬ ነው። ምክንያቱም ብዙ ትምህርቶች አልፈሃል። አንድ period እኮ ግማሽ period አለፈህ አለኝ። ከዛ በኋላ እኔም ያው የመምህሮችን እና ዳይሬክተሮችን ትእዛዝ ተቀብዬ ተግባራዊ ለማድረግ ከፍተኛ ጥረት አደርግ ነበር። ያው እንደሚያገዙኝ ሁሉ ደግሞ እንደምታየው በትምህርቴም ደግሞ በርትቼ እንትን እንዳል ጎበዝ ተማሪዎች አብሮኝ የነበሩ አሁን ውጭ ናቸው አብዛኛው። ያው እየተተጋገዝን ነበረ እንትን ምንል ያው ተተማሪም እያለሁኝ አለቃ ሆኜ ነው ይገርምሃል የጨረስኩት።
እንደዛ ነበር። ስልጣን ነበረ ትምህርት ቤትም። አይ ጥሩ ነው። ደስ የሚል ህይወት ነው በእውነቱ ያለፈው።
ገደብ አባይን ምን ኧረ እነ በርካቶች ናቸው። ምን
ይገደብ አባይ ያንተ classmate ነበር?
አዎ፣
ኧረ አንድ batch ናችሁ?
ገደባ ላይ 7ና 8።
ትቀድሙን አላችሁ ማለት ነው። ስንት ዓመተ ምህረት ነው አንተ የጨረስከው?
አይ እናንተ ትቀድሙናላችሁ።
ስንት ዓመተ ምህረት ነው አንተ የጨረስከው?
84 ምናምን ላይ።
ትቀድመኛለህ። 85 እኮ ነኝ እኔ።
ኧረ እባክህ።
ታዲያ ዝም ብዬ ስለምንቀለቀል ነው እንጂ እዚያ ትምህርት ቤቱ ውስጥ እኮ እኔ
መጨረሻ ላይ ግን የሚገርም ነገር ታመምሁና ወባ አንድ አመት ያው እንትን ብዬ መጨረሻ ላይ ያው ጦርነቱም ስለነበረ አጠቃላይ እንትን ያልኩት 84 ነበር መጨረስ፣ 85 ላይ ነው የጨረስኩት እንጂ 84 ላይ ነበር መጨረስ።
Okay፣ ስለ 85 ከሆነ አብረን የጨረስነው ማለት ነው። አዎ፣ አይ በጣም አመሰግናለሁ ሳጅን ያለው። በእውነቱ የተጀመረ ነገር ያልቃል። ትናንት የጀመሩት ወገኖችህ ትናንት የጀመሩልህን ጎጆ ነገ ማይጨርሱበት ምንም ምክንያት የለም። ምክንያቱም ምን ደረጃ ላይ እንደደረሰ አሁን አወራን እንጂ ማንም ያውቅ ሰው የለም። አሁን ተነገረ፣ በእነሱ አይምሮ አልቋል ሊሉ ይችላሉ። እና ይሄን ነው። ይሄን ካወቁና ይሄን ያዩ ሰዎች በቀላሉ የጀመሩትን ጎጆ ይጨርሱታል። ረጅም እድሜና ጤና እንመኝልሃለን። በጣም አመሰግናለሁ ያለውዬ።
አመሰግናለሁ።
Thank you።
አመሰግናለሁ።
ዛሬ በጎዳናችን ይህን የመሰለ ቆይታ አደረግን። የሚበጀውን ውሰዱ፣ የሚከፋውን በቅን ልቦና ገስጹ። በጋራ ሀሳብ ለመልካሙ ነገር ሁሉ እንተጋለን። የዛሬን አበቃን። ነገ የእርስዎ ነው። በ0918766188 ወይንም በ0913504087 በመደወል ይመዝገቡ። ጎዳናው ሁሉ ይቅናላችሁ። ጊዮን አለምሰገድ ነበርሁ። ጤና ይስጥልን።